ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ቀናችንን ጠብቀን ተመልሰናል። ትንሽ አንድ ሁለት ሳምንት ወደኋላ ሁለት ሁለት ቪዲዮ ነው እየሰራን ያለ ነው። በሚቀጥለው ሳምንት ጀምሮ እናስተካክላለን። መጀመሪያ ሰላምታ።
አይ፣ 40,000 ካልገባሁ ሶስት ቪዲዮ መስራት ምን ዋጋ አለው?
ሶስት ሰራው፣ 10 ሰራው። ምን ዋጋ አለው?
ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ይኸው ዛሬም በሰሞንኛ ጉዳዮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ፣ ዛሬ የምታዩም ካላችሁ፣ ቻናሉ ቤንጃ ፖድ ይባላል። እንኳን ደህና መጣችሁ እንላለን። Subscribe በማድረግ የደወሏን ምልክት በመጫን ደግሞ ቤተሰብ እንድትሆኑ ግብዣችን ነው። ነባሮቹም እንግዲህ ሁላችሁም like በማድረግ ይህን ቪዲዮ እንድትጀምሩ ዘንድ ግብዣችን ነው እላለሁ።
አሁን እንትናችንን እኮ ለመናገር ፈልጌ ማለት አሁን ዛሬ ነው ይሄ ቪዲዮ post የሚሆነው።
ምን?
የቀረጽንበት ሰዓት እንግዲህ ካለን ላለመቅረት ካረግነው ጥረት አንጻር ከቀኑ 16 ሰዓት ገደማ ነው እየተቀረጸ ያለው።
16 ሰዓት ከ40።
አዎ፣ ከ16 ሰዓት ከ40፣ 5 ሰዓት ሆኗል already፣ 11 ሰዓት ማለት ነው በኢትዮጵያ። ከቀኑ እንግዲህ ከ1 ከ2 ሰዓት በኋላ post ይሆናል ማለት ነው።
Yeah፣ ይሄ real time ነው እየተቀረጸ ያለው። Real time ማለት Live ነው።
Live በለው።
Of course, actually live ማድረግ እንኳን እንችላለን፣ ግን ይህን ያህል sacrifice እየተከፈለ ነው። ያው ሁላችንም የስራ መሮጥ አለ።
ተነሳሽነትና
አይ፣ normally የራሳችን ስራ አለና ከዛ መልስ ከድካም ነው ሁላችንም እንትን የምንለው፣ ግን ያው መቅረት የለበትም።
እኮ ከዛ ከድካም አሁን እናንተ ደግሞ በ like በ subscribe support እንድታደረጉን በትህትና እንጠይቃችኋለን። አዳዲስ subscribe አርጉ፣ አርጉን፣ አርጉን፣ አርጉት።
አርጉኝ።
ታላቅ መንፈሳዊ ጉባኤና የንግስ በዓል በጀርመን ካርልስሩህ ከተማ። የእግዚአብሔር ድምፅ ከተማይቱን ይጠራል። ሚልኪያስ ምዕራፍ 6 ቁጥር 9። የካርልስሩህ ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የጻድቁ አባታችን የቅዱስ ተክለ ሃይማኖትን ዓመታዊ የዕረፍት በዓል ምክንያት በማድረግ ልዩ ታላቅ መንፈሳዊ ጉባኤ አዘጋጅቶ ይጠብቃችኋል። ተጋባዥ መምህራን መጋቢ ሃይማኖት ኢዮብ ይመኑ ከኢትዮጵያ፣ መጋቢ ሐዲስ ነቃ ጥበብ ከፍ ያለው ከኢትዮጵያ፣ መምህር ማን ያዘዋል አበበ ከኔዘርላንድ፣ ሊቀ ዲያቆናት ጎርፉ ስጦታው ከኳታር። በጀርመንና አካባቢው ተወልደው ላደጉ ትውልደ ኢትዮጵያውያንና ኤርትራውያን እንዲሁም ለአገሪቱ ተወላጅ ዜጎች በጀርመንኛና በእንግሊዝኛ ቋንቋ ልዩ የወጣቶች ጉባኤ ተዘጋጅቷል። ወጣቶች አትቅሩ። መምህራን መላከ ሳህል ቀሲስ ዶክተር ያብባል ሙሉ ዓለም በጀርመን የብሬመን ቅዱስ እስጢፋኖስ አስተዳዳሪ፣ ሊቀ ዲያቆን ዮሐንስ አያሌው ከሙኒክ ጀርመን፣ ሊቃውንተ ቤተ ክርስቲያን ካህናት፣ ዲያቆናት ከመላው አውሮፓ በሚመጡ ተጋባዥ የሰንበት ትምህርት ቤት ዘማሪያን በሚገኙበት ቀን ነሐሴ 23 16 ሰዓት ጀምሮ በ29 ስምንተኛው ወር፣ ነሐሴ 24 እንደ አውሮፓውያን አቆጣጠር በ30 ስምንተኛው ወር፣ ነሐሴ 25 እንደ አውሮፓውያን አቆጣጠር በ31 ስምንተኛው ወር። ቦታ ኮንግስበርገር ሽትራሰ 35፣ ካርልስሩህ ዶችላንድ። ለበለጠ መረጃ 0176 80 87 57 13፣ 0176 27 03 86 44።
በነገራችን ላይ በባለፈው ቪዲዮዎች ላይ በባለፈው ቪዲዮዎች ላይ በጣም ከባድ ሂስ እኔ ላይ ተሰጥቷል።
በሉኝ።
ዘመዶችን አሰማርተህብኝ እንደሆነ ገብቶኛል። ብስሬን በእድሜ በፍጹም እንዳትናገሩ፣ በጣም እየከፋው ነው፣ ሲስቅ እውነት መስለዋል ምናምን ብሎ comment ጽፈዋል።
አይ፣ እኔም ጽፌያለሁ። ሌላ ሶስት account አለኝ።
እንዳትናገረው እየከፋው ነው ምናምን አሉ።
አይደለም።
አይተዋል።
አይቼዋለሁ። እውነት ለመናገር ስቅ ያለው
Real አሰማርተህብኝ እንደሆነ ነው እኔ feel ያደረኩት።
ያለማመንህ እኮ ነው። ብታምን የሁሉ ነገር እነሱም ሌላ ነገር ላይ comment ያደርጉ ነበር።
እንግዲህ ካልሆነን እኩያ ምን ላድርግ እኔ በግድ እንዴ?
እሱማ እኮ አይደለንም። እሺ፣ ማንኛውም
Anyway፣ እናመሰግናለን ስለ ሀሳብ ስለ አስተያየታችሁ።
አዎ፣ ግን subscribe፣ ሀሳብ አስተያየት በጣም ደስ ይላል። ብዙ ነበረ፣ ግን like አሁንም ያንሳል። Subscribe ጭቅጭቅ ሆነ። በጣም መጨቃጨቅ ፈልጌው አይደለም፣ አሁን መጨቃጨቃለሁ።
Okay፣ የተወሰኑ ጉዳዮችን እናያለን። እንግዲህ በቀደም ዕለት ፍቅር አዲስ አልበም ለቀቀች፣ ሰማኸው?
ሰማሁት የተወሰነውን። ደስ ይላል።
አሪፍ ነው። የሚገርም አልበም ነው። በሚገርም ነገር አጋጣሚ ሆኖ ስራ ላይ ስለነበርኩኝ አልተኛሁም ነበርና 0 ሰዓት ሊሆን ሲል ነው የተለቀቀውና አንድ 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 እያለ ነበርኩኝ በሰዓቱ እየለቀቀችው እየሰማሁት ነበር። Arrangement አበጋዝ በቃ ሙዚቃውን ደግሞ የምትሰማበትም device ይወስነዋል። በነገራችን ላይ ሙዚቃ የምትሰማበት speaker፣ የምትሰማበት ነገር ይወስነዋል። Earphone ኑ ምናምን ይወስነዋል። እና በአሪፍ ሁኔታ ነበር እየሰማሁት የነበር። የሚገርም ግጥም በጣም የሚገርም ነው። ቅንብሩ የሚገርም ነው። ጆሮአችንን ታደገችው ነው ያለው ብዙ ሰው ነው። በቃ በጣም እኔ ደስተኛ ነኝ በአልበሟ። እስቲ የሆነ ነገር በል ደግሞ አንተ።
Well፣ ጥሩ ጥያቄ ነው። እንግዲህ yeah፣ መቼ ዕለት exact ቀኑ ረሳሁት።
2 ቀኑ ነው ገና፣ ማክሰኞ መሰለኝ።
አዎ፣ አይ ከተለቀቀ ብቻ ሳይሆን album release party ም ነበረ።
ነበረ።
አዎ፣ ሸራተን ሆቴል ነበረ። ተገኝቼ ነበረ በቦታው ላይ። እንግዲህ ይህም ፖድካስት
ፀሐይ መታ እንዴ ብዙ? እሺ።
አዎ፣ አይ እንትን መክፈቻውን በተወሰነ መልኩ ጭነው ነበረ። Live እየተላለፈ ነበር በእሷ YouTube channel እና እያየሁት የነበረ ታዋቂ ሰዎች ምናምኖች ተገኝተው ነበረ። ብዙ ሰው ተሳትፏል በግጥምና ዜማ፣ እነ ብስራት ሱራፌል፣ ባለቤቷ፣ ሌሎች አዳዲስ ሰዎች የሰሟቸው።
በጣም በጣም።
እንግዲህ በቅንብርም እንደዛው mixing አበጋዝ ነው ያደረገው።
No፣ arrangement እሱ ነው፣ አቀናባሪው እሱ ነው።
Arrangement ነው።
Mixing ደግሞ ሌላ ነው።
Master የተደረገው ውጭ ነው።
አዎ፣ ይለያያሉ እንትኖቹ፣ በየዘፈኖቹም የተለያየ እንትን አላቸው ሙሉ ለሙሉ።
አዎ፣ ግን አጠቃላይ finalized የተደረገው ውጭ ነው፣ አሜሪካ ነው የተደረገው አዎ፣ አይ በዛ ላይ ሲነገር ሰምቻለሁ እና ጥንቅቅ ያለ ነው።
መሰለኝ።
ያው ከ9 ዓመት በኋላ ነው የተመለሰችው። ዘጠነኛ አልበሟ ነው።
ምን ተመቸኝ መሰለ? በጣም አርአያ የሚሆን ስራ ነው የሰራችው።
እንዴት?
ብዙ ጊዜ እከሌ አልበም ለቀቀ፣ release ተደረገ፣ ከዛ በኋላ ሲለቀቅ ዘፈኑ ሌላው ላይ ተጽፎ ገጣሚውን ታየዋለህ ምናምን ምናምን አለ አይደል? ማን በደንብ አብረዋት የሰሩትን ሰዎች የሚገባቸውን ክብር እያንዳንዳቸው እንደውም ብዙዎቹ አልተገኙም፣ እየጠራች ምስክር ወረቀትና ምንድነች የሆነች ዋንጫ ነገር እሷ የፈረመችበት ምናምን ሆኖ ያው የእውቅና በደንብ ተሰጥቶ በጣም ሌሎቹም ቢለምዱት የምትለው ነው።
ክብር፣ አዎ፣ ምስክር ወረቀት፣
በጣም ነው ደስ የሚለው። ምክንያቱም ከዚህ በፊት የልጅ ሚካኤል አልበም ላይ ስሙን ራሱ አልጻፈም ነበረ። ኢዮቤል የሚባለውን እሱ ነው የሚገጥምለት ለልጅ ሚካኤል እና አልጻፈልኝም ብሎ ስሙን እንኳን አልጻፈውም እና ብትጨቃጨቁ ነበረ እና ልክ እንደዚህም ስማቸውም እንኳን አለመጻፍ ደረጃ ይደርሳል አንዳንዴ፣ ገብተዋል ከኋላ ያሉት ሰዎች።
እሱ ልክ ነው።
እና እሷ ግን የሚገባውን ክብር ነው የሰጠችው። ድምፅ እንቻ የሚገርም በደንብ ሰሞኑን እሱ ነበር የምሰማው እና የሚገርም ነበረ።
Yeah፣ አይ ተጠባቂም ነበረ የእሷ ስራ አሪፍ ነው። ግን ያው እንደወጣ 14 track ኦች አሉት። 3 ደቂቃ ከምናምን፣ 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ ናቸው።
እሱንም ላነሳል ነበር። 5 ደቂቃ ዘፈን እንደ ድሮ ተመለሰ እንጂ ብዙዎቹ 5 ደቂቃ ናቸው። እና በጣም ነው አሁን ሶስት እና ደቂቃዎቹ ረዘም ረዘም ያሉ አምስት እንደ ድሮ ዘፈኖች። አሁን ብዙ ጊዜ 3 ደቂቃ ምናምን ሆነዋል ዘፈኖች አሉት። ይሄም እኮ 4 ደቂቃ ምናምን አለ።
እንደዛ 3 ደቂቃም አለው።
በዛ ያለው 5 ደቂቃ።
በጣም በሚያስቅ ሁኔታ ገና አልበሙ እንደወጣ እንወድ የለ መከራከር አጀንዳ እሷ ላይ ውዝግብ ተፈጥሮ ነበር።
ሰላም ለኪ ነው።
በሰላም ለኪ ስለ ጎንደር የዘፈነችው ዘፈን ሰላም ለኪ የሚለው ራሱ ሰላም ለኪ ነው። ምርጥ ስራ ነው።
አሪፍ ነው፣ በጣም አሪፍ ነው።
አድምጬዋለሁ እና ያው ስለዚህ አዎ፣ ስለ ጎንደር ነው።
የጎንደር ነው አይደል?
ለጎንደር ነው ሰላም ለኪ ጎንደር ማለት ነውና በጣም በሚገርም ሁኔታ ቢሰሙት message ኡ የሚገርም ነው እዛ ላይ ያለው። ሰው ምን መከራከር በግዕዝ ጉዳይ ላይ ሰላም ለኪ እንዴት የቤተክርስቲያን ምናምን ምናምን ነገር ተብሎ በጣም በሚያስቀው ሁኔታ ደግሞ ከአንድ ቀን በፊት፣ አልበሙ ከመለቀቁ ከአንድ ቀን በፊት አማራ ክልል ላይ ታውቃለህ፣ በሙከራ ደረጃ የተወሰኑ ትምህርት ቤቶች ላይ የግዕዝ ትምህርት እየተሰጠ ነበረ።
እንዲሰጥ
አይ ተጀምሯል እኮ። አሁን ሙሉ ለሙሉ እንዲሆን የተደረገው ባለው ተሞክሮ ቆንጆ ስለሆነ ሙሉ ለሙሉ ተደረገ እና ሰው በቃ በጣም appreciate አድርጎ ምናምን
አጀንዳም ሆኖ ነበር እንጂ።
Yeah፣ ደስ ይላል። ገብቶሃል አይደል? ከዛ በኋላ
አይ ተቃውሞም ገጥሞት ነበር ለማለት ፈልጌ ነው።
ይገባኛል እነማን እንደሚቃወሙ ምናምን፣ እነሱን ለእነሱ ጊዜ አንሰጣቸውም ማለት ሊቃወሙ የሚችሉትን ሰዎች እናውቃቸዋለን እነማን እንደሆኑ እና ደስ የሚል ነገር ነበረ። ከዛ በኋላ ይሄ next day አልበሙ ወጣ፣ ሰላም ለኪ ተደመጠ። እና እንግዲህ አላቅም ከእምነት ጋር ግዕዝ of course የኢትዮጵያ ኦርቶዶክስ እንትን ያለ ነው። ግዕዙ ለቤተ ክርስቲያን ብቻ መጠቀሚያነት ይውላል አይውልም ሌላ ጥያቄ ሆኖ ግን ቋንቋ ነው አይደለ?
አይውልም፣ ቋንቋ ነው። ቋንቋ ነበረ።
That's it, yeah.
ከሁሉም በፊት የነበረ ቋንቋ ነው።
Yeah፣ ግን ያው እንግዲህ
በሰዓቱ በነበረው ቋንቋ ተጽፏል። ያው የኦርቶዶክስ እንትን፣ ስለዚህ ለምሳሌ አማርኛ ቢሆን ኖሮ የመጀመሪያው ቋንቋ ያው በአማርኛ ይጻፍ ነበር፣ ወይንም ኦሮምኛ ቢሆን በኦሮምኛ ይጻፍ እንደነበረ ማለት።
Yeah፣ የዕለቱን አጀንዳ ተሳጠናል ላይ የሚባለው ሰው እሱን ነክሶ ስንት ሲል ነበረ። ግን anyways ምርጥ ስራ ነው ያወጣቸው አድምጡት።
አዎ፣ ዘራፍ የሚለው ዘፈን በጣም ቅኔ ነው። የሚገርም ዘፈን ነው።
እሱም ስራ ወደ ፖለቲካ ተወስዷል። እሱም ዘፈን አበበ ብርሃኔ ነው የጻፈው።
የሰራው እሱና እንትና ጸጋዬ አንድ ላይ ነው የገጠሙት ግጥሙ፣ ጸጋዬ ደቦጭና አዎ፣ ሁለቱ አንድ ላይ።
ጸጋዬ ደቦጭ ነው። Okay። አደመጥኩትም ግጥሙን line በ line።
እንዲህ በአንዴ እንዲህ አሁን ስምት አድርገው እንዴት ነው አለ አይደለ? ይሄ ነው የምትለው ሳይሆን በደንብ ውስጠ ወይራ የሆነ ያማል።
ከኔ ጋር ስትውል ከኔ ጋር ስትውል ወደ አማርኛ እንትን ጨምሮ።
ቅኔው የምትለው። አዎ፣ የድሮ ቋንቋ መጠቀም ጀመርኩ።
ተው እድሜ፣ ተው።
ተው ብያለሁ። እና በጣም የሚገርም ነው ዘፈኑ። ቁጭ ነው በቃ ማለት ለሚገባው ይገባዋል። እንግዲህ ከገባው ይገባው። ያው እንደፈቺው ነው።
Of course ቆንጆ ስራ ነው፣ አድምጡት። እናንተም ደግሞ የራሳችሁን ስሜት የተሰማችሁን
አፈውሳናለች። እኔ በጣም ነው የወደድኩት ድምጾቿ ምናምን። ብዙ ጊዜ ክረምት ላይ ነው የምታወጣው ፍቅር አዲስ በነገራችን ላይ፣ ከዚህ በፊትም
ምስክር ነው። የመጨረሻ የነበረው ምስክር ነው ከ9 ዓመት በፊት።
አዎ።
ያወጣችው።
ከዛ በፊትም የድሮዎቹም ክረምት ላይ ነው። ምንድን ነው AI ነው ወደዛ አጥፋልና።
እሺ፣ ሲሪ ነች።
Anyway በጣም አሪፍ ስራ ነበረ የሰራችው።
ከዚህ ጋር ተያይዞ እንደውም እንትና ድምፃዊ ትዕግስት ወይ ኢትዮጵያ ለኮንሰርት መጣች።
ገባች አይደለ? ልመጣ ነው ብሎ ኢትዮፒካ ሊንክ ላይ
ኤርፖርት ሲቀበሏት ምናምናም ነገር ታይ ፎቶን አይቻለሁ እና ደስ የሚል እንትን ነው።
አዎ፣ በጣም በጣም። እሷም አውደ አመቱ ደግሞ ልክ ሰዓቱ ላይ ነው የመጣችው።
Right አዎ፣ አሁን አዲስ የተቋቋመ ድርጅት አለ።
አዲስ ዓመት ላይ right
አዲስ ይሁን አላውቅም፣ ውድ ተመልካቾች።
በነገራችን ላይ አውደ አመቱ ራሱ ለሌላ ነው ተብሏል ዘፈኑ፣ ታውቃለህ አይደል?
ምንድን ነው?
ፈረሱ ምናምን ምናምን የሚለው ነገር።
እና ወደ
ምን እሷ ሲሆን ኦ ትላለህ እስካሁኑ እየተባለ አይደል እንዴ?
አይ ምንድን ነው ወደ ፍቅር አዲስ የምትመለስ ነው በዛ አይነት።
በጊዜው አዎ፣ ተው ብቻ ነው።
አይ እሱን ላይ መግባት ሳይሆን በሽር ጉድ Entertainment የሚዘጋጅ አለ እና ከቲጂ ጋር አብረው እነ ድምፃዊ አለማየሁ ኤርፖ፣ ኢሳያስ ታምራት፣ ያሬድ ነጉ
ኢሳያስማ እስር ቤት ነው የለም።
እንትኑን ነው የተባለውን የተጻፈውን ነው። አዎ፣ anyways እነሱ አብሮ ይሰራሉ። ደስ የሚል ነገር ነው። እስቲ ሸዋፈራው መጥቶ ነበረ።
አዎ፣ ሸዋፈራው እንግዲህ በእሑድ ዕለት መጥቶ ይቅርታ ጠይቋል። የተነሳበት አጀንዳ ነበረ። እንግዲህ ያው የሃይማኖት መቀየሩ ይታወቃል እና በእነሱ ማስተማሪያ ቦታ ላይ ያልተገባ ንግግር ተናግሮ ነበረ። ምክንያቱም እዛኛው ቤት ያለ የነበረበትን እንትን እዛ ቤት ምናምን የዛ ሰፈር እያለ ተናግሮ ነበር። እሱን ለማስተባበል ያው ንስሐ የሚገቡት ሰይፉ ጋር ስለሆነ ወደዛ መጥቶ ነበረ። መምጣቱ እንዳለ ሆኖ ግን ተቃውሞ ተነስቷል። ከይቅርታውም በኋላ ቢሆን ለምን የመጣበት ምክንያት በመጀመሪያ ዓለም ሲኒማ የሚታይ ቲያትር ነበራቸው። ይሄን በመናገሩ የተነሳ ያው boycott ይደረግ ምናምን ኦርቶዶክሶች እንዳታየው ምናምን የሚል እንቅስቃሴ ነበር። በዛ ምክንያት አልነበረም በእርግጥ የቆመው እሱ ቲያትር። ይሄን የውጭ tour ሊያደርጉ ስለነበረ ቆሟል።
ወደ ውጭ በዛ ምክንያት
እንግዲህ አሁን tour ኡ ሊጀምሩ ስለሆነ ያው ጫናም ተደርጎበት ነው የሚባል ነገር አለ በስፖንሰሮች። ተቃውሞም የተነሳው አንድ በሱ ነው። አምኖበት አይደለም። ይቅርታ አባባሉ ራሱ ሊከፋቸው ይችላል። ከከፋቸው ይሄ ደግሞ ነውር ነው፣ ይቅርታ አይነት ነገር ነው። ማለት ይቅርታ የተጠየቀው ምዕመን አልተዋጠለትም በአብዛኛው።
እኔም ጨምሮ ማለት
አዎ፣ አልተዋጠለትም። ገብተዋል። ይቅርታው ተያያዥ ምክንያት ከኋላ ያለው ግልጽ ስለሆነ ማለት ነው። ምንም በሌለበት ቢሆን ትክክለኛ ቢሆን እሰየው። ሌላዎች ወገኖች ደግሞ አይ በቃ ምንድን ነው ይቅርታ አለ ይቅርታ አለ፣ ሰው ያጠፋል፣ ይቅርታ ካለ ይቅርታ አለ ነው ምናምን የሚሉ አሉ። ግን የሃይማኖት ጉዳይ ሲሆን ይሄ ዝም ብለህ እንደ ቲክቶክ ላይ እናንተን ላይ ተሰዳድበህ ይቅርታ እንደምትባባለው እንዳልሆነ ደግሞ ይገባኛል። ገብተዋል በደንብ ሰው ስለሚገባው አሁን በትክክል መሆን ነበረበት። ያው ቀለል አድርጎት ብሏል። ይሄ ነው እንግዲህ ያለው ሁኔታ።
ካልተዋጠላቸው ሰዎች ውስጥ አንዱ እኔ ነኝ። ይቅርታ ማለት አሪፍ ነገር ነው። እንግዲህ መጽሐፉ የሚያዘው ይቅርታ ተባባሉ ነው። ይቅር እንድላችሁ እናንተ ይቅርታ ተባባሉ ነው። ግን ይቅርታ ከልብ ነው ወይስ አይደለም? የመጣህበት intention በምንድን ነው ነው? እዛ ቦታ ላይ የተገኘው ለይቅርታ ሳይሆን ፊልሙን ቲያትሩን ለማስተዋወቅ ነው የመጣው። ገብቶሃል? ሰይፉ ጋስ ነው ወይ real ቦታው ይቅርታ ለማለት?
አዎ አሁን እንደኛ በእኛ ሀገር እንትን እንዳይተኮን ብዙ ስህተቶች ሲሰሩ አይደለም ስህተት ላይ ይቅርታ አይደለም መለያየታቸውን ይፋም ለማድረግ እሱ ጋር እንዲመጡ።
ለእኔ አሁን አዎ አሁን ሌሎቹ ተዋቸው አይመለከተኝም። ግን እምነት ነው። አንዳንድ ጊዜ ይቅርታ አለ አይደለ እንደ ምናምን ነው ጥሎት የሚያልፈው ነገር መጥፎ ነው። Okay ሰዎች በተለያየ ጊዜ ተሳስተው ሊሉ ይችላሉ። ተሳስተውም ሞቅተውም ብዙ ነገሮችን ብቻ ሊያስብላቸው ይችላል። በሰይፉ ፕሮግራም ላይ መጥቶ አይደለም አይደለ እዛ ቤት ምናምን ብሎ ያለው እምነት ቦታው ላይ ነው ያለው። ስለዚህ እምነቷ ይሄኛው እምነቷ ነው አይደል የነካው። ስለዚህ እምነቷ ምንድነው ኃላፊዎች፣ አስተዳደሮች ወይም ደግሞ የኛ እንትኖች አሉ እዛ ቦታ ላይ ወይም ደግሞ በኢትዮጵያ ኦርቶዶክስ ቴሌቪዥን ላይ ነው እንደዛ ማለት ካለበት እንጂ ሰይፉ ላይ መታ አይደለም። Plus በሆነ ፕሮግራም ላይ የራስን ፕሮግራም ለማስተዋወቅ መተህ እና ለምታደርገው ጉዞ መደላደል ለመፍጠር መተህ አይደለም ይቅርታ የምጠይቀው ከልብ ያልሆነ። ለእኔ ይኸውልህ አሁን ይቅርታ ብሎ ያለው ነገ ላይ ለሚታየው tour ለሚያደርጉት ቲያትር በለው ፊልም ለእሱ መደላደል ለመፍጠር የተደረገ ነገር እንጂ ከልብ አይደለም። ይሄ የኔ እይታ ነው።
እንደዛ ነው የሚመስለው።
እንደዛ ነው የማስበው እኔ።
ምን አለ መሰለህ ብስሬ፣ አንዳንድ ጊዜ በግለስ በስሜታዊነት አለ አይደል የመድረክ ሞቅታ የህዝብ ምናምን አለ አይደል በዛ ሞቅታ የምትሰራው ጥፋት አንድ ቲያትር ምን ጉዳቱ ምን እንደሆነ ላሳየ ነው። ገብቶሃል? አንድ ቲያትር ለማዘጋጀት 6 ወር ማጥናት፣ አመት ምናምን ማጥናት ያስፈልጋል። በነገራችን ላይ ያን ጊዜ ሁሉ መጠናት አለ፣ ገንዘብ ወጪ ያለው በጣም ትልቅ ገንዘብ ያን የሚያዘጋጅ አካል አለ።
ብዙ expense አለው yeah።
ገባህ? አንድ ተዋናይ ከዛ መሀል በሚሰራው ስህተት እንደ ሙሉ ምን ያህል ጉዳት እንደሚያመጣ ኪነ ጥበቡ ላይ ራሱ ነው የምነግርህ። ምክንያቱም በሱ ምክንያት ይሄ ራሱ አይደለም የሱ እንትን አይደለም። ገብቶሃል?
ፕሮዲሰሯ መስከረም አበራ ነች።
የእንትኑን ብቻ መስከረም አበራ የወረደው ይሄ ደግሞ ሌሎች ናቸው።
የቆመው የወረደው።
ስለዚህ እነዛኞቹ አካሎች በማይመለከታቸው ጉዳይ ገብተዋል ከአንተ ጋር በመስራታቸው ከባድ ኪሳራ ውስጥ ሊገቡ ይችላሉ። ገባ? አሁን በቃ አናይም በሸዋፈራው ምክንያት ይሄን ነገር አናይም ሲል ሰው ከጀርባ በጣም ብዙ ሰው ነው የምትጎዳው። Already ደግሞ ገንዘብ የወጣበትን ነገር ገባ? የራሱ ቢሆን ጥፋቱ ነው ይበለው ገባ? እኔ እኮ እያልኩ አይደለም፣ ግን ምን ያክል የሚያመጣው damage ቀላል እንዳልሆነ ታያለህ። እንደገና ደግሞ ይቅርታም ያለው አንዳንድ እንግዲህ ይሄ አላር በ rumor ደረጃ የሚወጡ ነገሮች ይቅርታ የባንክ ምን አዋሽ ባንክ ይመስለኛል፣ ይቅርታ እንግዲህ መጥራት ካልነበረብኝ አላውቅም። አንድ ባንክ ብቻ የዚህ ስፖንሰሩ እንትን ውስጥ አለ ገብተዋል። ስለዚህ ይሄ ነገር የሰውን ተቃውሞ ስላየ ይቅርታ እንዲልም የተባለው ከነሱ ነው ነው የሚባለው።
አዎ ለእኔ ይኸውልህ እነሱ አሉት
ከሱ የመጣ አይደለም። ገብተዋል።
Yeah አሉትም አላሉትም ይቅርታ ካቋረጥኩ አሉትም አላሉትም እነሱ በቃ የመጣበት ለእኔ ትክክለኛ time አይደለም፣ ወይም ደግሞ ቦታው አይደለም።
እኮ ጭራሽ ተብሎ ነው የመጣው ነው እኮ።
ጭራሹ ማለት
ጭራሹ ነው ተብሎ ነው ገብቶሃል? ለእንትኑ ለማስኬድ
እዛ ጋ የሰጠው ነገር አለ። እኔ ኦርቶዶክስ ነበርኩ 9 ዓመት ይሆናል። ከዛ እንትን ካልኩ ምንም ቢሆን አትፍቁት ምናምን ራሱ እኮ ፍቆታል።
ይፋቃል። ፍቆ በቃ አይ እሱ እንኳን አይሰራም።
ይሄ ነገር እኔ አንዳንድ ጊዜ ይኸውልህ መተህ ሌላ mistake ለምን ትሰራለህ?
ልትለየኝ አትችልም ማለት አትችልም። ተለይተሃል።
ተለይተሃል እኮ Just አይደለም።
ሄደሃል። አዎ።
እኔ ከኢትዮጵያ ኦርቶዶክስ ተለየ። ሊያውም ደግሞ ሰዎች ለይተው ሳይሆን አንተ ወደህ ፈቅደህ እምነቴ አይደለም ብለህ አይደል የሄድከው? በቃ ስለዚህ ተነጥለሃል።
ማስተባበያ።
ይሄ ትላንትና ላይ ነበርኩ no በቃ አዲስ ታሪክ ነው። ገብቶሃል አይደለ?
አሁን እንግዲህ እንዴት እንደሚሆን
ምክንያቱም ልመለስ እንኳ ቢል እኮ ራሱ እንደ አዲስ ልጅነትን ጥምቀትና አከናውነው እንጂ ካልተሳሳትኩ ስለነበረ አይ ነበርኩና ዝም ብዬ ልቀጥል ብለህ አይደለም።
ስለነበረ አይቀጥልም።
ቤተክርስቲያኗ የራሷ የሆነ ስርዓት አላት። በዛ ነው እንትን የሚለው።
ግን ሁሉም እየተነሳ ሁሌም እለዋለሁ፣ not only የኦርቶዶክስ ብቻ፣ በየትኛውም እምነት ውስጥ ስለ እንደዚህ አይነት ነገር ስናነሳ ወደ ተመልካቾች ከ comment የምትሰጡ አንዳንድ ሰዎች አላችሁ፣ ስሜታዊ የሆናችሁ አላቅም፣ ብቻ መናገር ስላለብኝ ነው ይህን የምናገረው።
አዎ፣ እየተናገርን እንዳላለን እንደዛ ያደርጋል።
አዎ፣ ለመሰለ የሆነ ነገር ስንናገር ይሄ የ side ነገር ሳይሆን የ reality ጉዳይ ነው። ሁለተኛ እኛ በየትኛውም እምነት ላይ ያሉ ነገሮች ሲነኩ እኛ እምነታችን ብቻ ሳይሆን ከዚህ በፊት ያሉ ቪዲዮዎቹ ማየት ይችላሉ። ከኛም እምነት ውስጥ ወደዛ ሄደው የማይሆን ነገር ያደረጉትን ተናግረናል። በደንብ የተናገርንባቸው እና መከባበር
ትክክልም አይደለም። ከዚህም መተከባብረ መኖር፣ ከዚህም ያለው ወደዛ መናገር የለበትም፣ ከዛም ወደዚህ አለ ወይ አለ፣ እዚህም እኮ አለ፣ ኦርቶዶክስም ቤት አለ፣ ፕሮቴስታንትም ቤት አለ፣ ሙስሊም ቤትም አለ።
ማለት ትላንትና ላይ እንደዚህ
እነዚህ ሰዎች እንደዚህ እየተሻገሩ ሌላ ሃይማኖትን የሚናገሩ ሰዎች ማረፍና ማደብ ነው ያለባቸው።
እንደ አጠቃላይ አያስፈልግም።
አስፈላጊ
ብዙ እዚህ ላይ ቆየን። እስቲ ወደ ዋናው ጉዳይ እንለፍና።
አዎ፣ እንግዲህ የዛሬው ዋናው የእግረኛው ሚዲያ ላይ አንድ ወንድም መጥቶ ነበረ። ሚስቴ ክዳኛለች ብሎ ነው የመጣው። ካደችኝ የሚልበት ምክንያት ደግሞ አረብ ሀገር ነው የምትኖረው እሷ፣ እሱ ደግሞ ደብረ ብርሃን ነው የሚኖረው። እሱን የምታውቀው ልጅ አረብ ሀገር የነበረች አለች። Exact አረብ ሀገር በሚለው ነው የምንይዘው፣ exact ቦታውን አላውቅም። እና እዛ ሆና ታስተዋውቃቸዋለች በፌስቡክ፣ ይተዋወቃሉ። ከዛ ይግባባሉ ምናምን፣ በቃ ተስማሙ፣ በፍቅረኝነት ለመቀጠል ይጀምራሉ ማለት ነው። የርቀት ፍቅር ይጀመራል። እያለ እያለ ይሄድና የ2 ዓመት ኮንትራት ፈርማ ሄዳ ስለነበር ነይ ሲላት እባክህ አንድ ዓመት ልጨምርና ቆይቼ ልምጣ ትለዋለች። እሺ ይላታል። ቆይታ ትመጣለች። ብቻ አጠር ላድርገው፣ አብዛኛውም ሰው አይቶታል ብዬ ስለማስብ ሰሞኑን እንዳለ social media ው ላይ ያለው ይሄና ስላሉ ታሪኩን እንትን ለማለት ነው። ከዛ ትመጣለች። ስትመጣ እንግዲህ በስርዓተ ቤተክርስቲያን በቁርባን ይጋባሉ። ያው አንዳንድ ሰዎች clear ለማድረግ በተክሊል ተጋቡ ምናምን ይላሉ። ተክሊልና ቁርባን ልዩነት እንዳለው በዚሁ ለመናገር ነው። በቁርባን የተጋቡት። ያው በተክሊል መጋባት ማለት በድንግልና ያለ ሰው ነው በተክሊል የሚያገባው። Normal ሰው ደግሞ ያው በቁርባን ያገባል፣ በስጋው ደግሞ እና እንደዛ ይጋባሉ። ተጋብተው አንድ ወር ብቻ ነው እዛ የቆየችው። ሁኔታውን አይታ ምናምን አይ ሄጄ መስራት አለብኝ፣ ትንሽ ሰርቼ ልምጣ ብላ ታስፈቅደዋለች። መጀመሪያ no ይላል፣ በኋላ ታሳምነውና ትሄዳለች። ከሄደች በኋላ እንግዲህ እሷ የምትልካቸውን ገንዘቦች በባንክ ንግድ ባንክ ከፍቶ ለወንድሟ ሰጥቶ ብሮቿ በወንድሟ በኩል ራሷ account ላይ በንግድ ባንክ በኩል ነው የሚገባው። ያው የርቀት ፍቅራቸው እንዲሁ እያለ ይቀጥላሉ። ከዛ በሆነ ወቅት 20,000 ብር ልካልኛለች ነው የሚለው እሱ።
አንድ ጊዜ ብቻ yeah።
አዎ፣ ልካልኛለች ነው የሚለው። ከዛ በተረፈ ግን ገንዘቦቿ እዛ ይገቡ እንደነበረና በኋላ ላይ ሰርተው ለመቀየር ብር እንዳላትም ስለሚያውቅ፣ እዛ የሚገባውንም ገንዘብ ስለሚያውቅ ባጃጅ ልግዛበት አበድርኝና፣ ሲጀመር አበድርኝ የሚለውን አስምርልኝ። ምክንያቱም ባልና ሚስት በቀይ ባልና ሚስት ሆኖ ብድር ውስጥ የሚያስገባም ነገር አለ ብዬ እኔ ስለማላምን ማለት ነው። ግን እሱ የጠየቀው አበድርኝና ይገዛበትና ከዛ በኋላ እየሰራው ቁብጥዬ ገንዘቡን መልሰዋለሁ እዛው ወደ ነበረበት የሚል ሀሳብ ያቀርባል። No ትላለች። በዚህ ጭቅጭቅ ተጀመረ። ሰደብኳት፣ ሰደበችኝ አለ። ከዛ 8 ወር block አረገችኝ። ከዛ ሳትነግረኝ መጣች። መታ ከመጣች ከ15 ቀን በኋላ እንደመጣችም አላቅም ደውላ አንፋታ አለችኝ እና በስጋው ደግሞ ተጋብተን አልፈታሽም አልኳት። ፍርድ ቤት ደረሰ ጉዳዩ። ፍርድ ቤት ሲደርስ ሃይማኖት አባቶችም ሽማግሌዎች ሰበሰብኩኝ። No አለች፣ ጠየቀች፣ በፍጹም አለች። ፍርድ ቤት መጨረሻ ደረስን። ፍርድ ቤት ተፋታን። ያው ፍርድ ቤቶችም ያው መሞካከሪያ ማሰቢያ ጊዜ ሰጡ የለ፣ እሱም ተደረገ። እምቢ አለች። ተፋታን። በምንፋታ ጊዜ እሱ ቤት ያለው ንብረት ይገባኛል ብላ ጠየቀች። ያ ደግሞ ንብረት እኔ በፊት ያዘጋጀሁት ነው። እንደዛ ካልሽማ እንግዲያውስ ሳማክራለህ፣ እንደዛ ካለችማ የእሷም ገንዘብና የእሷም ንብረት ያንተ ነው፣ እሷን ማካፍልኝ በላት አሉኝ አማካሪዎች። እኔም አልኩኝ ሄጄ ባንኮቹ ታገዱ። Check ሲደረጉ ግን አንድ ቦታ 17 ሺህ ብር፣ አንድ ቦታ ደግሞ 2,000 ብር ነው ምናምን የተገኘው አለ። ቀድመው ያው ገብተዋል አውጥተውታል ነው የሚለው። እና በዚህ ሁኔታ እነዚህ ሰዎች እዚህ ጋር ደረሱ ማለት ነው። ይሄንን ተናግሮ ሄደ። ያው እንግዲህ ፍርድ ቤት የት እንደሆነ ታውቃለህ። የቲክቶክ ፍርድ ቤት አለ። አንድ ሴት ያቋቋመችው ፍርድ ቤት አለ። አንድ ደግሞ ወንድ ያቋቋመው ፍርድ ቤት አለ። ሴቷ ፍርድ ቤት ሄደ ጉዳዩ ማነች? ሀቢባ። ሀቢባ ቤት ሄደ። በስሜታዊነትና በግብተኝነት ነው የሚባል። ግብተኝነት ታውቃለህ?
ስሜታዊነትን እንኳ አውጣው፣ ግብተኝነት ነው።
የማይሆን አስጠርታት አንበሳ ነሽ፣ በማፍረስሽ እምቢ በማለትሽ ትክክል ነሽ ብላ 50,000 ብር ካልሸለምኩ ያዙ ይልቀቁኝ፣ አንዴ አንበሳ ይሻላል፣ አንዴ ምናምን ዋትስአፕ ምናምን ብላ አዋክባ ብቻ ሰታታለች ይመስለኛል፣ ልካለች። እና ይሄንን የተመለከቱ አንዳንድ ልብ የገዙ ሰዎች፣ አንዳንድ ነው የምለው እኔ በመሰረቱ፣ በአብዛኛው ማለት አልችልም። ምክንያቱም እዛ ስንት ሺህ ሰው እያየ ሆይ ሆይ ሲል ነበር ብዙ ሰው የነበረው። እንግዲህ ልብ የገዙት ሰዎች ደግሞ ይሄ ነገር አይሆንም እያሉ ቪዲዮ ሰርተዋል። ምክንያቱም የተጋቡበት መንገድ ሃይማኖታዊ ነው። ሀቢባ ደግሞ እዚህ ሃይማኖት ውስጥ አይደለችም። ስለዚህ ጉዳቱና እንትኑን እንደው በወፍ በረር ልታቅ ትችላለች። ገባ እና ትክክል አልነበረም የነበረው ሂደት ብቻ። በዚህ ሁኔታ ሰዎች እንግዲህ ተቃውሞ ማለት የለባትም ምናምን ተባለ። እንግዲህ ትላንትና ደግሞ live ተሰብስበው የሃይማኖት አባቶች በተገኙበት እርቅ ፈጽመዋል።
ስንት ሺህ እንደነበረ ታውቃለህ? ሰው 19,000።
19,000።
ትናንትና የእርቁ ላይ እያየሁት የነበረ።
እንግዲህ ስትገቡ thumbnail ኡ ላይ አይታችሁታል። ተሸውደውናል፣ አታለውናል የሚል አይነት መንፈስ ያለው ነው አሁን የዚህ ቪዲዮ ክዳን አይደል? Thumbnail ኡ ምንድን ነው? እሱን clear ላድርገውና ወደዛኛው እናልፋለን። ምንድን ነው ምን የሚባል ሀሳብ መጥቷል መሰለ? አሁን ሌላም በሚቀጥለው ቪዲዮ የሚኖረን ስላለ በደንብ ይሄን clear እያደረገው ይሄዳል። አንዳንድ ጊዜ ሆን ተብሎ የሚመጣ ታሪክ አለ። ልክ እንዲህ አይነት ቲክቶክ ላይ እንዲህ አይነት ታሪክ ዩቲዩብ ላይ ሄደህ የሆኑ ሚዲያዎች ላይ ታወጣለህ። ከዛ ቲክቶክ ጋር ትመጣና ተጠቃሚ ትሆናለህ። ከጀርባ ግን አንተ ስምምነት አለ። ገብቶሃል? እና እየሸወዱን ነው በፍጹም በዚህ ልክ ከተጋቡበትም ጋብቻ አኳያ እየሸወዱን ነው እንጂ ትክክለኛም ታሪክ አይደለም የሚልም ሰው አለ። እና ከጀርባ ስምምነት ያላቸው ናቸው። እና ይህን ታሪክ ዩቲዩብ ላይ ይመጣና ከዛ እዚህ ይመጣና ሰው ይረዳ ይባልና ይረዳሉ አይነት ነገር ነው። ከመታረቃቸው በፊት ግን ምንድን ነው የሆነው መሰለህ? በባጃጅ ግዥልኝ አትግዥልኝ ነው እንግዲህ ጭቅጭቁ። እሷ ደግሞ ይጠጣል የሚል ምክንያት አቅርባለች። ያው እንግዲህ እሱም ተናግሯል። በዓል ምናምን ከሆነ እንደ ማንኛውም ሰው ጠጣለሁ ብሏል። ማንኛውም ሰው ሁሉ ይጠጣል ማለት ሳይሆን ለንግግሩ ነው እንደዛ ያለው ብሏል። እሱ እንግዲህ ሰዎች ምን አሉ? ከዛ ባጃጅ ነው ያጣላቸው፣ በድህነት ነው ትታሄደች። ፎቶ ሁሉ ይቀድ ነበር እየወጣ ቪዲዮ ይሰራል።
አይቼዋለሁ።
በቀን በቀን አንድ ያመጣል፣ ይሰብራል፣ ድሃ በመሆን እያለ ይቀዳል። በጣም feel አድርጓል፣ ያስታውቃል። ፊቱም ላይ ስታየው የውስጥ ብክነት አንዳንዴ ይጽፍብህ የለ ፊት ላይ እና ማዲያቱ
እኮ አይተው እሱን side አታርግሽ።
ያው ብስጭት ይኖረዋል። ባረግም እኔ ነኝ የማረገው፣ ስርዓትን አልወክልም። አይዞህ።
አዋይ ልጅቷ
ስሜታዊ አትሁን በለኝ።
ስሜት ሀቢባን አቱና።
እንግዲህ ከዛ በኋላ ምን አሉ? አይ በቃ በባጃጅ ምክንያት እኮ እናግዘው ይሄን ወንድም፣ ስለዚህ ባጃጅ እንግዛለት የሚል እንቅስቃሴ ተጀመረና መቶ ምናምን ሺህ ሲደርስ፣ ከእርቁ በፊት ነው ይሄ። አንድ እህት ሆና ልክ እዛ ጋር ሲደርስ ጆከር ምናምን የሚባሉ ልጆች መጡና ቲክቶክ ላይ መጡና no መጀመሪያ አሁን ያልኩ ነገር fake ሊሆን ይችላል።
ጆከርን ታውቁታላችሁ ሁላችሁ።
እንዲህ አይነት ታሪክ እኛ ገጥሞናል ብዙ ጊዜ። ስለዚህ በመጀመሪያ እሱ ይምጣና ማጣራት አለብን። ከዛ ደግሞ እንደተለያዩ መግዛት ምናምን ሳይሆን ደግሞ ከተለያይተው ከሆነ ደግሞ ለማስታረቅ ነው መሞከር ያለብን፣ ህይወታቸውንም ማቃናት አለብን የሚል በዛ መነሾ ነው ተነስተው እርቅ ሊፈጠር የቻለው ማለት ነው። እንዴት አየው ግን ታሪኩን? አሁን የእኛን ደግሞ ሀሳብ እንሰጥበታለን ማለት ነው።
አይ የሆነ ሰውም አትፈርድበትም። ይሄ fake ነው እንደዚህ አይነት ነገር ይባላል ምናምን የሚባሉ ነገሮች ያለ ምክንያት አይደለም፣ ስለሚደረጉም ጭምር ነው። ገብቶሃል አይደለ? ምክንያቱም እውነት ሊረዳ ሊደረግለት የሚገባ ሰው እያለ ለማይሆኑ ሰዎች አጉል ጥቅምን ለሚያገኙ እንትን የሚሉ እነሱ እንትን ይላል። እኔ ይኸውልህ አሁን ስለ እነዚህ ስለ ሁለቱ ሰዎች መጀመሪያ ምንም ማለት አልፈልግም። ምክንያቱም of course ትዳራዊ ነገር አጋጭቷቸዋል።
ያጋጫቸው ያጋጫሉ አያጋጭም፣ እንግዲህ እነሱ ያጋጫል ብለው ስላሰቡ ተጋጭተው ተለያይተዋል። አሁን እሷ ነች ጥፋተኛው፣ እሱ ነች ጥፋተኛው አይደለም። ግን ያው የገቡበት commitment ቀላል አልነበረም።
በዚህ ሁኔታ መፈታት
አሁን ስለ እነሱ ጥፋት ማውራት ስለማልፈልግ፣ ምክንያቱም የገቡበት commitment ልክ በቤተ ክርስቲያን ሲሆን ነገሮች ዝም ብለህ የምትወጣበት አይደለም። አንዳንድ ሰዎች መረዳት ያለባቸው፣ ስለ እንደነዚህ አይነት ነገር የማታውቁ ሰዎች፣ በኢትዮጵያ ኦርቶዶክስ እንደዚህ አይነት ጋብቻ ስትፈጽም ከዓለማዊ ትንሽ የተለየ ነው። ማለት ይኸውልህ፣ ለምሳሌ ተጋብተህ normally በቤተክርስቲያን ሳይሆን normal ጋብቻ ተጋብተህ የሚቆርቡ ሰዎች አሉ። ያ ስትሆን በቃ for the lifetime ነው። Of course ጋብቻ ሲሆን for the lifetime ነው የምትባባለው። ግን ይሄኛው ደግሞ በቃ የመጨረሻው commitment ነው። ገብቶሃል? በምንም ነገር ውስጥ በቃ ልትለያይ፣ of course እንደዛም ሆነህ እኮ ቆርበህ ብዙ የሚያጋጩ፣ ብዙ የሚያበሳጩ፣ ብዙ የሚያጨቃጭቁ ነገሮች ይኖራል። ግን እንደዛኛው አትለያይም። በመሀል የነፍስ አባት አለ፣ ወዳጅ ዘመድ ይኖራል። Especially እንደዚህ አይነት ሲሆን ከንስሐ አባት ጋር፣ ከነፍስ አባት ጋር ነው ነገሮችን የምታደርገው፣ የምትገናኘው እና እሱ ትንሽ ይከብዳል። በቃ ፈትቻለሁ ምናምን ወይ ደግሞ መጀመሪያም በረንብ አልገባቸውም ነበረ ማለት ነው። ለዚህ ነገር አላዘጋጇቸውም ነበረ ማለት ነው። ይሄኛውም በዚህ ልዝጋልና
ሳትዘጋው ግን መለያየት ደግሞ ካለም አንድ ሁለት ምክንያቶች አሉ መሰለኝ የመለያየት። በእንደዚህ አይነት commitment ከገባ በኋላ ዝሙት አንድ ሞት፣ አንድ ደግሞ ዝሙት እንጂ ብር ስጭኝ አለ አላለ፣ ጠጣ አልጠጣ የሚል ያለያየ አይገባ፣ መስተካከል ነው ያለበት።
አንድም በሞት ዝሙት ነው አይ ነው። አዎ፣ አሁን ለመሰለ እሱን already ስለሚታወቅ፣ እንግዲህ ለማያውቁት of course አንድም በሞት አንዱም በዝሙት ነው። ያ ነገር ትዳሩ ሊፈርስ የሚችለው እሱም እንግዲህ የንስሐ አባት፣ የነፍስ አባት እነሱ ናቸው ያን ነገር ዝም ብለህ በቃ ያህን ስላረገች አፈረስኩ አይደለም የምትለው፣ ለነፍስ አባት ተነግረ ምናምን ታይቶ ምናምን እነሱ ናቸው እንግዲህ በቃ ብለው የሚያለያዩ። ገብቶሃል አይደለ? እና ያ እንዳለ ሆኖ ወደ ቲክቶክ ኢትዮጵያ ስንመጣ፣ ፍርድ ቤት ስንመጣ፣ ይኸውልህ የራስህን ቤት እያሞክ የሌላው ቤት ይፍረስ ብለህ ማለት እኔ ይከብደኛል።
እንዴ ነው እንጂ እያለች ያለችው እኮ እንደዛ።
አዎ፣ ይኸውልህ የሌባ አይነ ደረቅነት ደግሞ መጣና ምን አደረገች? ከዛ በኋላ ትላንትናም እያየው ነበር፣ like የሆኑ እንዴት ልብዬ ልበል፣ እንደው ለቃሉ ይቅርታ አድርግልኝና የአለቅላቂዎች ደግሞ አሉ። ቲክቶክ አይዞሽ ሀቢባ ለእነዚህ እንትን እንዳትዪ ምናምን ምናምን ነገር የማይረቡ ከንቶዎች። ይኸውልህ እነዛ እዛ ያሉት ማለት ነው። ሀቢባ የምትባለው ትዳር አገናኛለሁ ትላለች፣ ታለያያለች። አሁን ይችን ዘለ ሮጠ ነገሩን ሳይገባ ሳታቀው ጎበዝ ጀግና ነሽ ብለህ 50,000 ብር መሸለም እናንተ ማለት ምን ማለት ነው?
አንደኛ
ይኸውልህ ለመሰለ የራስህን ቤት አይኖ በራሷ በምትለቃቸው ቪዲዮዎች ስለ ባለቤቷና ስለ ቤቷ ስለ ልጆቿ የምታወራው ነገር ከላም ከማንም አይደለም፣ ራሷ ከምትለቀው ቪዲዮና ከምታሳየው ነገሮች እናያለን። የእሷ ቤት ይሙቅ፣ የሌላው ቤት ይፍረስ፣
ይፍረስ፣ ምን አገባት? እንደዛ ነው አላማው።
ሲጀምር ይኸውልህ ምድረ የማይረባ እዛ ሄዶ እሷ ጋር ሄዶ ቲክቶክ ላይ ተመጥቶ ዳኙኝ እንደዚህ በሉኝ ብሎ እንዴት ይመጣል? ይህ private ነገር እኮ ነው። እኔ በጣም ማፍረው ማዝነው አሁን በእነዚህ እንኳ በሁለቱ ግንኙነት እንኳ በራሱ እንደው okay መልካም ተታርቀዋል፣ ደስ ይላል፣ ደስ የሚል ነገር ነው። የነፍስ አባታቸውን ሳይሰሙ እዚህ ጋር መጥተው ቲክቶክ ላይ ጥቅም ስለሆነ ብቻ ብር ስለተሰጠ okay ተታረቀ።
እሱ ነው። እኔም አሁን አንድ አጠራጣሪ ነገር ምንድን ነው መሰለህ?
እንዴ እዛ ከሚበልጡት የአባት አሉ አይደል እንዴ? ስንቴ ከራሱ አፍ ረግጣ ወጣሽ ምናምን ምናምን ነገር ነው አልፈልግም አለች። አሁንስ ማለት መመለሳቸው ወደ ትዳሩ okay በቃ እግዚአብሔር ከፈቀደው እሰየው ደስ ይላል፣ የእውነት ያድርገው።
አዎ ግን ፍርጥ ማለት አለበት። እኔ አሁን ፍርጥ ማለት አለበት የምልህ ምንድን ነው፣ መታረቃቸው ጥሩ ሆኖ ሳለ እኔ ነገ ያሰጋኛል።
ለዛ ነው።
ነገ ለምን ያሰጋኛል? በገንዘብ ተጨቃጭቀ ተለያይተህ ተለያይታኝ ገብተዋል የለህም ብላ ከሆነ ነው አሁን እሱ እንዳለው ከሆነ ነውም ደግሞ ጭቅጭቃቸው ያ ነው። አምጪ አምጪ ነው የሚለኝ ገንዘብ ምናምን።
በመጀመሪያ ባልና ሚስት እስከሆኑ ድረስ የኔ አንቺ የለም፣ መኖር የለበትም ትዳር ውስጥ። እሱም ተቀብሎ ገንዘቧን የለፋችበትን ያውድም አይደለም።
ወደ አሰመርከው ነው እየመጣን ያለ ነው። እሺ።
ማውደም እሱም ወስዶ ገንዘቧን ያውድም አይደለም። የኔ አንቺ የለም፣ ገባ? የጋራ ነው። ተመካክረህ ተስማምተህ አይሆንምም ከተባለ መፍረስ የለበትም። ለምሳሌ ይሄ ብር የሆነ እንደ ሁሉም ሰው እኮ ትዳሩ ሲኖር የሆነ ነገር እንዴት በጀት እንደሚያደርግ ይነጋገራል። ካልተስማማ ይቀይራል አቅጣጫ እንጂ ይለያያል ማለት አይደለም። ስለዚህ ልክ አሁን እሱ ባጃጅ ይገዛለት ምናምን ምናምን ሲባል ምክንያቱም ከራሱ አንደበት ምን ሰምቻለሁ መሰለ፣ ተመልሼ እንደገና ልሂድ ያልኩበት ምክንያት፣ ልትመለስ ወደ አረብ ሀገር ያልኩበት ምክንያት ሳየው እሱ የሚሰራው ስራ ሊያኖረን አይችልም። ገባ?
ኮሚስታ ነው ምናምን።
አዎ፣ እንትን ባጃጅ ማጠብ ምናምን መኪና ማጠብ ነው የሚሰራው፣ ከፋብሪካ ወጥቶ ማለት የተሻለ ነው ብሎ። ክረምት ሲሆን ደግሞ ብዙ ሰው መኪናውን አያሳጥብም። ለምን? አሁን አሳጥበህ አሁን ስለሚቆሽሽ አሁን ስለሚዘንብ ትላለህ፣ ብዙ ስራ የለም ምናምን አይነት ነገር እና ሊያኖረን አይችልም የሚለውን አይቻለሁ ብላለች።
ክረምት of course,
ስለዚህ ሲሞላ የምትመጣ ሲጎድል የምትሄድ ከሆነ ይሄ ልክ አይደለም። ምክንያቱም ትዳር አይደለ መንፈሳዊው፣ ይህንን እሷም ስልጠናና ትምህርት መውሰድ አለባት ብዬ አስባለሁ። አይደለ መንፈሳዊው ትዳር፣ normal ኡ ትዳር ራሱ በችግር በህመም በምን ጊዜ ላትለያየ ነው፣ አንድ ሆንክ ነው።
ቃልም እኮ አለው እኮ እዛ ላይ። በህግ እንኳ ስትጋባ እኮ ትባባላለህ። ማዘጋጃ ቤት እኮ ስትፈራረም እኮ ሁሉ ነገር እኮ አለ።
ትባባላለህ። ታዲያ ስለዚህ ሲኖረው የምትመለስ ሳይኖረው የምትሄድ፣ ይህን ስል ስለሌለው ሙሉ ለሙሉ ሄዳለች ምናምን እየደመደምኩባት ሳይሆን ሁኔታው ግን ጠቅላላውን ስታየው እንደዛ ነው። እንዳልከው እዛ ጋር ተመቶ የገንዘብ የሚመቻች ነገር ሲኖር እዛ ጋር የነፍስ አባትህን ሳትሰማ እዛ ያ ሁሉ ሽማግሌ የተጋቡበት ቤተክርስቲያን ምናምን እንዴ ዘብር ገብርኤል ሁሉ ደብዳቤ አጽፌ ሄጃለሁ እኮ ብሏል እኮ፣ አምናለች እሷም ስትጠየቅ፣ ገብተዋል። እዚህ ጋር ያሉትን ሰዎች ለምን ሰማች አይደለም የኔ አሁን አባባል፣ ግን ለምን የሰማችበት መንገድ ምንድን ነው የሚለውን ማሰብ ያስፈልጋል። ስትመለስ ይሄን ሁሉ ነገ ደግሞ ማጣት ሊመጣ ይችላል። ጠፊ እኮ ነው ንብረት ነው። ነገ ደግሞ ሲጠፋ ንብረቱ ምናምን የምትለያ ከሆነ ልክ አይደለም። እንደገና የቲክቶክ የዘቢባ ጉዳይ በጣም በጣም የሀቢባ፣ ዘቢባ አልኩኝ።
ሀቢባ። ተው።
ስም ላይ እኮ ያው ታወቀ ነው።
ትታወቃል። ዘፋኟን አምጥተህ እንዳኛረካት።
እና ሀቢባም አሁን የምታደርገው ነገር ብዙ ጊዜ እንደዚህ አይነት ነገሮች ላይ የምትሰጠው ስሜታዊነት ነገር አለ። ገብተዋል። አፍርሺ ታይ ምናምን የኔ ቅጥቅጥ ነሽ፣ እኔ የኔ ልጆች እንዲህ ናችሁ ምናምን ወንድ ምናምን እንደዚህ፣ እንዴት እነዚህ ሰዎች ባዶ ልታስቀራቸው ገብተዋል። ሁልጊዜ ሰዎችን ተጠራጣሪ። ሁለተኛ ልትበይ የሚባል ነገር የለም ትዳር ውስጥ። Boyfriend ከሆነ Boyfriend ከሆነ okay፣ ለ boyfriend መላክ ምናምን ትክክል አይደለም።
ግራ ይገባኝ። እሺ።
ትክክል አይደለም ስለ እሱም
እንዴ ሁሉም ሰው እንደዛ ነው ማለትም አይደለም።
አይደለም።
That's it.
ልል የፈለግኩት ምንድን ነው፣ ይሄ ገና ምንም የትዳር ሀሳብ ሳይኖር ምናምን ይሄ ዝም ብለው ተልከው የሚበሉት የምንሰማቸው አሉ አይደል? እንደሱ አይነት እንኳን ቢሆን okay። ትዳር ውስጥ ለባሌ ብር አልክለትም አልኩ ስትል አንድን እህት እንዴት ነው ጀግና ነሽ፣ የት አባቱ እንኳን አፈረሽ እንዴት ነው የምትላት? ነገስ ማን ወንድ ነው የሚያገባት?
ይኸውልህ ማነች ሀቢባ ተብዬዋ ሽቀላ ነው የምትሰራው። አንድ ነገር ልንገርህ፣ የቲክቶክን ሰው እያወቀው የማያደርገውን ነገር ልንገርህ። ቲክቶክ እንዳልከው ከዚህ ከእንደዚህ አይነት case ኦች በዩቲዩብ እንደ እግረኛው ሚዲያ ማነው ስሙ እነ እንትና አሃዱ እነሱ ለሚተላለፉ ታሪኮች አሉ። ከዛ ላይ pick ያደርጋሉ፣ ያመጡታል። ከዛ ቢኒ normal ሀቢባ game ልጮት ብትል ያን ያላት ታገኝ ትችላለች። ገብተዋል። የሆነ every single day ነው የምትጫወተው። 24 hours አለች። 24 hours ስላችሁ እንግዲህ መኝታ ብቻ እንጂ እዛ ላይ ነች ያለችው። ከዛ issue ቀዝቀዝ ይላል አይደል? አሁን game ምናምን የሚባለው ነገር ምንም ነገር የሆነ የሚስብ አጀንዳ አይደለም። ከዛ የሆነ issue እንደዚህ ትስበው ታመጣውና እዚህ ጋር መነጋገሪያ ታደርገዋለህ፣ ታወዛግበዋለህ ማህበረሰቡን። ከዛ gifter ይመጣል። ለምን ለሁለት ይከፈላል። የአንተ አጃቢ ያለ፣ የእነሱ አጃቢ ያለ። እኔ ዮኒ ማኛ አንድ የተናገረው ነገር አለ፣ in the reality የተናገረው ነገር ካስታወስክ እነዛ አንድ ከ2 ዓመት በፊት ነው ቪዲዮ ሰርተንበታል። ወጣቶችን ሰብስቦ ቲክቶክ ላይ አጀንዳ it's business ብሎ አንዱን ትረግጣለህ፣ ትሳደባለህ።
አዎ፣ እንዴት ታዲያ ይሄ የምሰራው እንዲህ ነው ብሎ እንትን ፖድካስት
In the reality ይኸውልህ ይሄ ነገር ነው የሚሰራው። አሁንም ዮናስ ማኛ፣ ዮኒ ማኛው፣ ዮናስ ሙሉነህ የሚያደርገውን ነገር ነው እነዚህ የሚያደርጉት። ገብተዋል። ስለዚህ መጣች እቺ ልጅ፣ ሁሉም ወሬ እንትን ስለሚል 20,000 10,000 ምናምን ሰው ገብቶ ያያታል። Gift በጣም ይወረድላታል። የቲክቶክ አሰራር ደግሞ ልጅቷን ጋብዛት ቲክቶክ ሰዎች ለልጅቷ ይሰጧታል።
አዎ፣ እየሰጧት ነበር። ያስብላታል እሱ አይደል?
ለቤቱ ነው የሚያስበው። የመጀመሪያ ተካፋይ ነች።
ተካፋይ ነች።
Direct ለእሷ gift የሚሰጣትም አለ። At the same time ደግሞ እዛ ጋር guest ላይ ከተቀመጡ ሰዎች እሷ ቤት ስለሆነ ያ ነገር ያለው guest ስለሆኑ
ጋኞታ ይባላል በድሮ ቋንቋ።
በድሮ ከሆነ ዳኞታ ትቆርጣለች።
ትቆርጣለች።
ገብቶሃል አይደለ? ከዛ በኋላ እሷ ከዛ what ያለ ምንድን ነው እንዲህ 50,000 ብር really ስንት ተጎዳ፣ ስንት መቸገር ያስፈልጋል።
እንዲመለስላት ተደረገ አይደል?
እሱን አለ 50,000 ብሩ።
50,000 ብሩ ለእሱ ሲሰበሰብ ምንድን ነው ያሉት?
ይመልስ።
አያስፈልግም ይሰብሰብ። ይቅርታ ጠይቀች ትናንትና ማታ እሷ ይቅርታ እንድጠይቅ አዎ፣ ሀቢባ አባቶች ባሉበት ተባለ፣ መጣች።
አይባ።
ምክንያቱም ሃይማኖት ውስጥ ነው የገባችው ሳታውቅ። አንደኛ ሃይማኖቷ አይደለም። በእርግጥ ባለቤቷ ኦርቶዶክስ ነው፣ ክርስቲያን ነው። እሷ ሙስሊም ነች።
ግን ሃይማኖቷን sacrifice አድርጋለች ለባሏና ለትዳሯ። እሺ ቀጥል።
አዎ። አዎ እስኮ ታዲያ አዎ ገባ።
የሌላው ግን ይፈርሳል።
ስለዚህ መታ ይቅርታ እንድትጠይቅ፣ ምክንያቱም በእምነት የተጋቡን ሰዎች እንደ ቀልድ ፈታሹ የታባቱ በየው ምናምን ማለት አትችልም። ገባ። አንደኛ ምንም ምንም እንትን የላትም ማለት ሞራል የላትም። ገባ።
ከእምነቱም ውጭ እኮ ቢን ትዳር ነው።
ትዳር ነው እኮ። ግን መጣች፣ ይቅርታ እንድትጠይቅ ተደረገ። ይቅርታውም ራሱ ላይ ትንሽ ጭቅጭቅ ነበረ። ይቅርታ ጠይቃ እንድትሄድ ተደርጓል። በዛም ወቅት ራሱ አንዳንድ ነገሮች ስትጠየቅ ከዚህ በፊት ተናግራለች። ባሌ እኔ ቲክቶክማ አይመጥነውም ባሌ ምናምን ብላ፣ የእሷ ባል ሲሆን ቲክቶክ አይመጥነውም፣ ገብቷል። የሌላው ባል ግን እያስመጣች እያስለጠፈች ፎቶ ታዋርዳለች የሰውን፣ ገባ። ይሄ በጣም ነውር ነው እና እሱም መጥቶ defend ሊያረጋት ሲሞክር ነበር እሱ ባሏ ትላንትና ማለት ነው።
እንዴት defend ማለት? የማን ባል? Clear እናድርገው ለተመልካቾች።
የሀቢባ ባል።
አዎ፣ እንደዚህ
አዎ፣ ምክንያቱም እነሱ እያፋጠጧት ነበር። ገባ፣ ሃይማኖት ውስጥ ገብተሽ አንቺ እንደዚህ ያሉና ጆከርም ሃይማኖት አባቶችም ነበሩ። አንዳንድ ጥያቄ ስጠይቅ ይሄ ጥያቄ ልትጠየቅ አይገባም፣ ምክንያቱም በዘርም ከሆነ እኔ አማራ ነኝ።
ምን ያገናኘዋል?
ተነሳ እዛ ጋ ተያይዞ ይሄድ የለ ታውቂው የለ አንዳንድ ነገሮች በቃ። እና በዘርም ከሆነ እኔ አማራ ነኝ፣ ሃይማኖትም ኦርቶዶክስ ነኝ። እሷ ይሄን ነገር ካደረገች እኔም ላይ እንዳደረገች ነው የሚቆጠረው።
አደረገችው።
ከዛ ውጭ እኮ አደረገች እኮ፣ ገብቷል። ማነው እሱ አደረገች። ስለዚህ ያን አስባ አይደለም ነው፣ ገባህ? ሃይማኖቱን ለማንቋሸሽ አስባ አይደለም፣ እኔም ክርስቲያን ስለሆንኩ አይነት ነገር ብሎ ብቻ።
Okay እሺ። እኔ አሁን ይኸውልህ አንቋሸሻች አላንቋሸሽ እኔ እሱ አልመጣልኝም። በሱ intention ም ታደርጓለች ብዬ አላስብም።
እንዴ ብላለች። አንቋሸች እኮ የተባለው ለምን መሰለህ? ሄጄ እንትኖቹ ጋር ሲሉ እምቢ አልኩ ስትል ደግ አደረግሽ እያለቻት እኮ ቄሶቹ ጋር ሽምግልና ሄዶ መቷ ቤት እኮ መታ ስትናገር ልጅቷ ይሄንን ቄሶቹን አለመስማቷን ስትናገር ደግ አደረግሽ እያለቻት። ይሄ ትክክል አለ።
Yeah ይኸውልህ አሁን ከዛ ውጭ ለእነዚህ ሰዎች የልብ ልብ የሚሰጠው ማን እንደሆነ ታውቃለህ? ተመልካች። እኔ በጣም ቢኒ በጣም የምናደደው ነገር ምንድን ነው ታውቃለህ? ወደ ተመልካቾች ዛሬ ትንሽ እንትን ሆኜ ነው የማወራው። ምክንያቱም ብዙ ጊዜ ስለ social media ብዙ አውርተናል፣ እኛ ብዙ ቪዲዮ ሰርተናል። ገብተው gift የሚሰጡ ሰዎች ምን አይነት ሰዎች ናቸው? ገብተው ለእንደነዚህ አይነት ሰዎች እንትናዬ እንዴ እንደዚህ እንዳትሆኝ really የሰው ትዳር ለሚያፈርስ፣ የሰውን ህይወት ለሚነጥቅ፣ የሰውን መጥፎ ነገር የሚያደርግ፣ መጥፎ ነገር የሚሰራን ሰው how አንተ appreciate የምታደርገው?
ሰው አምሳያ እኮ አለው ስሬ። አሳስታኝ ነው አለች እኮ መጨረሻ ላይ እኮ። ያው ምን ይዋጣት አሁን፣ ገባ?
ምንድነው የምታሳስታት?
በቃ ያ በሰዓቱ ስትላት የነበረው ጀግና እንዴ በቃ ያችም እንትን አዲስ ናት ለሚዲያውም ጀግና ምናምን ስትባል ያ ሁሉ ሰው ግርግር ሲፈጥር ያ ሁሉ ሺህ ሰው ምናምን ሲሆን ልክ የሆነች ይመስላታል። ገብተዋል። በጣም ልክ የሆነች ይመስላል።
እኔ አሁን እየፈረድኩ
እዚህ ስትመጣ ደግሞ ሲነገራት፣ አዎ እኮ ሀቢባ ላይ ነው ገብቶኛል። እዚህ ደግሞ ስትመጣ ሲነገራት ደግሞ ገባ clear እየሆነላት ሄደ ነገሩ ማለት ነው። ስለዛም ነው እንግዲህ ይቅርታ አድርጋ ተስማምታ ወዲያው block ኡን አነሳች ምናምን ሊቀጥሉ ተስማሙ እና ሰው gift የሚሰጠው አምሳያ ያለው እኮ አልኩ። እንዲህ አይነት ነገር የሚያበረታታትም ብሎ ማአት ሰው አለ።
እኔ ይኸውልህ gift የምትሰጡ ሰዎች I know value ን አይቼዋለሁ። Value ን in a sense እያንዳንዱ gift በስንት ብር እንደሚገዛ እዛው ላይ ሁላችሁ የምታዩት ነገር ስለሆነ ግልጽ ነው። እያንዳንዳችሁ በራሳችሁ ቤተሰብ የምትረዱት እንደው እናት አባት፣ እህት ወንድም አይሁን ዘመድ፣ የርቀት ዘመድ አላችሁ፣ ለእነሱ እርዱ። እነሱ እንኳ የተሻለ ህይወት ከኖሩ ስንት ጥረው ግረው ለመብላት የሚሞክሩ ግን ያልተሳካላቸው ብዙ ኢትዮጵያ ውስጥ ብዙ ሰዎች አሉ። እርዷቸው እነሱን ለእነዚህ መታችሁ gift ብላችሁ ከምትሰጡ ማለት ያ ለምን ቢኒ ያናድሃል።
አሪፍ መልእክት ነው።
የአንዱን ህይወት ለማበላሸት አንተ I mean የራስህን ህይወት ለማሞቅ የሰውን ህይወት እየበጠበጥክ እንደፈለክ እያረክ
አሁን በነገራችን ላይ አሁን ያለችበት account ራሱ ስምንተኛ account ቷ ነው።
እየተዘጋኝ ነው።
አዎ፣ እየተዘጋ የምልህ አንዳንድ ጊዜ የእጅህን ነው የምታገኘው። የምልህ ሰው እንዲያረክ እንዴት ነው ያረግብሃል።
ግን አልተወችም አልተወችም፣ ትመጣለች ሁሌ።
አትተውም።
ለምን? It's a business, serious business.
ታውቀዋለች፣ ቢዝነስ ነው ታዲያ እንዴ? ታዲያ በቃ እኮ ቢዝነስ ነው። ያው ቃሉ መጠቀም አልፈልግም፣ ምን እንደሚባል ቲክቶክ የምናውቀው ነው እና ቢዝነሷ ነው። ስለዚህ issue ትፈልጋለች፣ ትመጣለች። ከዛ የሴቶች አበረታች አርጋ ራሷን ሾማለች። እንደውም ዶክተር የሚል ሁሉ ቅጽል ስም ተሰጥቷት ነበር ሁሉ አንድ ሰሞን ሁሉ የማይሆን እኔ እንጃ ብቻ። እና እሷን ተከትለው እንደዚህ ሌላው ሳናነሳውም እንዳናልፈው ዛሬ በእለቱ ስለሆነ ይሄ post የሚሆነው እስከ ዛሬ ያለውን መረጃ ለመናገር ያክል ለምን ዝም አላችሁም እንዳይባል ያስታረቃቸውን መጋቢ ትዳሩን የፈታ ነው ከዚህ በፊት ብለው ትላንት ስላስታረቀ አንድ ሰው መልካም ስራ ነው የሰራው አይደል? ለምሳሌ ስላስታረቀ የሆኑ ፎቶዎች አምጥተው አግብቶ የነበረበት ምናምን እሱ ራሱ እንትን ያለ ነው ምናምን ብለው ፎቶ ዘቅዝቀው ሲሳደቡ ያሉ አሉ። ሲዘቀዝቁ ደግሞ የሆነ ሰዓት እንትን ያደረገበት ነበር። ይኸውልህ ተንኮላቸው ነው የምነግርህ። የሆነ ሰዓት እያስታረቃቸው ምናምን የማርያምን ስዕል ሁሉ የያዘበት ነበር። የለበሰው ልብስ መስቀል ነበረው። ከነ ስዕል አድኖ ነው ዘቅዝቀው በለው ሲሉ የነበረው። አሁን መታየት ያለበት ሰውየው ማንም ይሁን ማስታረቁ ነው። በቃ የእሱ የህይወት ታሪክ አይደለም መታየት ያለበት አይደል? አስታርቋል። Success ኡ ነው የሚታየው።
ስልጣነ ክህነት አላቸው፣ መጋቢ ሐዲስ ናቸው።
ከዛ እንዴት ተለያዩ፣ በምንድን ነው ቅድምም እያነሳን ነበር፣ ምንድን ነው የተፈጠረው ምናምን የሚለውን አታውቅም። ገብተዋል። ተለያይቶስ ነው ወይስ አልተለያየም ወይስ ምንም እንግዲህ መጥተው ያሉት ነገር ስለሌለ ሲያደርጉ ያሉትን ነው የምነግርህ። ገብተዋል። ቢሆንም እንኳን ብለን ነው የምንናገረው፣ ራሳቸው መልስ ስላልሰጡበት ማለት ነው። በምን አረጋግጠህ ነው መተህ ተፋቷል አለ እንዲህ ሲል ሰምተነዋል። እሺ ይፋታ፣ ካስታረቀ ምንድን ነው ችግሩ? ምንድን ነው ችግሩ?
ይኸውልህ መንጋው ይኸውልህ ቢኒ፣ መንጋው ይሄ ነው።
ንዴት እኮ ነው። ገብተዋል።
ይኸውልህ ችግሩን ታውቃለህ? ይሄ ልክ እንደ እንትኑ ማለት ነው፣ እንደ white board እና dot ቷ፣ white board ላይ dot አድርጎ ምን ይታያችኋል ሲባል ሁሉም ያችን dot ነው dot dot dot፣ ያ ትልቁ white ኡ board አልታያቸውም። ያ ሰፊው bright የሆነው ነገር። በእነዚህ ሰዎች መሀል የተፈጠረውን ትልቁን ነገር ያስተካከሉ እንግዲህ አባት ናቸው፣ ስልጣነ ክህነት አላቸው፣ መጋቢ ሐዲስ ናቸው። እና ያንን ማየት ለምን አቃተን? ለምን ከጀርባቸው ስላለው ህይወት ምን አገባን?
አፍራሿ ሳትወቅ እኔ እኮ የገረመኝ አፍራሿ እያለች ገብቶ አስታራቂው ላይ እኮ የእሷ ጀሌዎች ታዲያ ግልጽ ነው።
የእሷ ጀሌዎች ናቸው። ጀሌዎች ናቸው። ለምን መሰለህ?
ለምን ተሸነፍን? እንዴት?
ሁለተኛ እኛ አባት እንደው ይለያዩ አይለያዩ እንደው እነሱ እንደሚሉት ተለያይተው ቢሆን የማን ጥፋት ይሁን መቼ ይሁን በምን ታውቀው ብቻ ይኸውልህ ምንድን ነው የሚጠቅመው የሰውን ህይወት እንደዚህ መበጥበጥ?
እሱን እኮ ነው የምልህ። ምን ታውቀው? ለምን ተሸነፍን ነዋ። ለምን እኮ እነሱ እንደዛ ነው የሚያስቡት።
ሽንፈቱ ምንድን ነው? ለምን በቃ ተለያይቶ አልቀሩም? ለምን ሀቢባ ላይ ተወረደ ምናምን? Really?
በቃ ይሄ እኮ ነው ታዲያ የእሷ ጀሌዎች ናቸው።
Anyways.
እና ህዝቡ አሁን በዚህ በኩልም ስታይ ጥሩ ነገር የሚፈልገውም ህዝብ በዛው ልክ ታያለህ፣ ብዛት አለው አይደለ? እንዲህ እንዲህ አይነቱን ከሚዲያ እንዲጠፋ ማድረግ ነው ያለበት። እንደኔ እንዲጠፋ ማድረግ ነው ያለበት። የሚጠፋው አይነት አይደሉም፣ ግን ተሞክሮብኛ እንዲህ እንዲህ ነው የምትለው ግን ወይም ራሷ ጸባዋ ማረም ማስተካከል አለበት። ብዙ እኮ ደህና ነገር ሰርተ ሊሆን ይችላል። አንድ ግን መጥፎ ነገር እንደዚህ አይነት ትልልቅ ስህተት ግን ያጠፋዋል ሁሉን ነገር። ገብተዋል። ስለዚህ ማስተካከል አለባት። ተመከሪ ነው።
ይኸውልህ ቢኒ፣ ለእሷ ብቻ አይደለም። በዚህ አይነት ነገር ላይ በጣም social media ው ላይ በሰው ቁስል የምታሾፉ እንጀራችሁን የምትጋግሩ ሰዎች አላችሁ። No way፣ መሆን የለበትም። ሁሌ እንደምንለው ካሰብን ከልብ እናርግ፣ ከልብ እንሁን። የዛን ሰው ችግር ስቃይ ተረድተን ስቃዩ ነው ብለን ለዛ ሰው እንሁንለት ማለት ይሄ እስቲ እንደው ሁላችንም እምነት አለን አይደለ ቢኒ? እንደው ይሄ ምድራዊው ነገር አያጓጓን። ይሄ መንፈሳዊ ነገር ሰዎችን በመርዳት እኮ የምታገኙ ትልቁ satisfaction የ mental የአእምሮ ሰላም ታገኛለህ። የአእምሮ ደስታ እሱ ይበልጣል።
በጣም።
ከቲክቶክ የሆነ ብር ልታገኝ ትችላለህ። Okay፣ 100,000 በለው 1 ሚሊዮን whatever ያልቃል እኮ ብር፣ ደስታን አይገዛልህም ብር። ምክንያቱም ያረከውን ስለምታውቅ ያን ብር በተጠቀምክ ቁጥር ሁሌ click ያደርግሃል ያ የሰራኸው ስራ።
ታዲያስ።
ስለዚህ በእንደዚህ አይነት ነገር social media ያላችሁ ሰዎች እባካችሁ፣ እኛ አንድ ሰው ላይ target ለማድረግ ብለን አይደለም፣ ይሄ ነገር ስለተነሳ ነው። ሁለተኛ አሁንም commentator ኦች እንግዲህ ልክ ያልሆናችሁ ሰዎች መታችሁ ክፍት ነው መሳደብ ትችላላችሁ።
ስጡ ስጡ። ሀሳብና ነጻነት ማስፈር ይቻላል። ሀሳብ ስጡ፣
ችግር የለውም። ግን የሆነ የምንሰጠውን የምንረዳውን እንለይ፣ እንወቅ። ያን ነገር ነው የምለው።
አዎ፣ መስተካከል አለበት። እንግዲህ ክቡራትና ክቡራን እናንተም ሀሳብ አስተያየታችሁን comment section ላይ አስቀምጡልን። የተሰማችሁን ነገር ምን ገባችሁ የሚለውንም ንገሩን። አዳዲሶች subscribe አድርጉ። ሁላችሁም ደግሞ እናስታውሳችሁ በድጋሚ like አድርጉና መውጣት ትችላላችሁ። መልካም ጊዜ። Bye bye።